መጽሐፈ ዜና ቀዳማዊ ምዕራፍ 11። እስራኤልም ሁሉ በኬብሮን ወደ ዳዊት ተሰብስበው፣ እነሆ እኛ የአጥንት ፍላጭ የሥጋ ቁራጭ ነን። አስቀድሞ ሳኦል ንጉሥ ሆኖ ሳለ እስራኤል የምታወጣና የምታገባ አንተ ነበርክ። አምላክህ እግዚአብሔርም ሕዝቤን እስራኤልን አንተ ትጠብቃለህ፣ በሕዝቤም በእስራኤል ላይ አለቃ ትሆናለህ ብሎ ነበር አሉት። የእስራኤልም ሽማግሌዎች ሁሉ ወደ ንጉሡ ወደ ኬብሮን መጡ። ዳዊትም በኬብሮን በእግዚአብሔር ፊት ቃል ኪዳን ከእርሱ ጋር አደረገ። በሳሙኤልም እጅ እንደተናገረው እንደ እግዚአብሔር ቃል በእስራኤል ላይ ንጉሥ ይሆን ዘንድ ዳዊትን ቀቡት። ዳዊትም እስራኤልም ሁሉ ኢያቡስ ወደምትባል ወደ ኢየሩሳሌም ሄዱ። በአገሩም የተቀመጡ ኢያቡሳውያን በዚያ ነበሩ። በኢያቡስም የተቀመጡ ዳዊትን ወደዚያ አትገባም አሉት። ዳዊት ግን አምባይቱን ጽዮንን ያዘ፣ እርሷም የዳዊት ከተማ ናት። ዳዊትም ኢያቡሳውያንን አስቀድሞ የሚመታ ሰው አለቃና መኮንን ይሆናል አለ። የጽሩያም ልጅ ኢዮአብ አስቀድሞ ወጣ፣ አለቃም ሆነ። ዳዊትም በአምባይቱ ውስጥ ተቀመጠ። ስለዚህም የዳዊት ከተማ ብለው ጠሯት። ከሚሎም ጀምሮ በዙሪያው ከተማ ሰራ። ኢዮአብም የቀረውን ከተማ አበጀ። ዳዊትም የሰራዊት ጌታ እግዚአብሔር ከእርሱ ጋር ነበረና እየበረታ ሄደ። ለዳዊትም የነበሩት የኃያላን አለቆች እነዚህ ናቸው። ስለ እስራኤል እንደተናገረው እንደ እግዚአብሔር ቃል ያነግሱት ዘንድ ከእስራኤል ሁሉ ጋር በመንግስቱ ላይ አጸኑት። የዳዊትም ኃያላን ቁጥር ይህ ነበር። የ30ው አለቃ የአክሞናዊው ልጅ ያሾቢም ነበር። እርሱ ጦሩን አንስቶ 300 ሰው በአንድ ጊዜ ገደለ። ከእርሱም በኋላ በሦስቱ ኃያላን መካከል የነበረ የአሆሃዊው የዱዲ ልጅ፣ እርሱ ከዳዊት ጋር በፈስደሚም ነበር። በዚያም ገብስ በሞላበት እርሻ ውስጥ ፍልስጤማውያን ለሰልፍ ተሰብስበው ነበር። ሕዝቡም ከፍልስጤማውያን ፊት ሸሹ። በእርሻው መካከል ቆመው ጠበቁት፣ ፍልስጤማውያንንም ገደሉ። እግዚአብሔርም በታላቅ ማዳን አዳናቸው። ከ30ውም አለቆች ሦስቱ ወርደው ዳዊት ወዳለበት ወደ አለቱ ወደ አዶላም ዋሻ መጡ። የፍልስጤማውያንም ጭፍራ በራፋይም ሸለቆ ሰፍሮ ነበር። በዚያም ጊዜ ዳዊት በምሽጉ ውስጥ ነበር። የፍልስጤማውያንም ጭፍራ በቤተልሔም ነበር። ዳዊትም በበሩ አጠገብ ካለችው ከቤተልሔም ምንጭ ውሃ ማን ይሰጠኛል ብሎ ተመኘ። እነዚህም ሦስቱ የፍልስጤማውያንን ሰራዊት ቀደው ሄዱ። በበሩም አጠገብ ካለችው ከቤተልሔም ምንጭ ውሃ ቀዱ፣ ይዘውም ለዳዊት አመጡለት። እርሱ ግን ሊጠጣ አልወደደም። ነገር ግን ለእግዚአብሔር አፍስሶ ይህ ዘንድ አምላኬ ይከልክለኝ፣ በነፍሳቸው የደፈሩትን የእነዚህን ሰዎች ደም እጠጣለሁን? በነፍሳቸው አምጥተውታል አለ። ስለዚህም ይጠጣ ዘንድ አልወደደም። ሦስቱም ኃያላን ያደረጉት ይህ ነው። የኢዮአብም ወንድም አቢሳ የሦስቱ አለቃ ነበር። ጦሩንም በ300 ላይ አንስቶ ገደላቸው። በሦስቱም መካከል ስሙ የተጠራ ነበር። በሁለተኛውም ተራ በሆኑት በሦስቱ መካከል የከበረ ነበር፣ አለቃቸውም ሆነ። ነገር ግን ወደ ፊተኞቹ ወደ ሦስቱ አልደረሰም። በቀብስኤልም የነበረው ታላቅ ሥራ ያደረገው የጽኑ ሰው የዮዳሄ ልጅ በንያስ የሞዓባዊውን የአሪኤልን ሁለቱን ልጆች ገደለ። በአመዳይም ወራት ወርዶ በጉድጓድ ውስጥ አንበሳ ገደለ። ቁመቱም 5 ክንድ የነበረውን ረጅሙን ግብፃዊውን ሰው ገደለ። በግብፃዊውም እጅ የሸማኔ መጠቅለያ የመሰለ ጦር ነበር። እርሱ ግን በትር ይዞ ወደ እርሱ ወረደ። ከግብፃዊውም እጅ ጦሩን ነቅሎ በገዛ ጦሩ ገደለው። የዮዳሄ ልጅ በንያስ ያደረገው ይህ ነው። ስሙም በሦስቱ ኃያላን መካከል የተጠራ ነበር። እነሆ ከ30ው ይልቅ የከበረ ነበር። ነገር ግን ወደ ፊተኞቹ ወደ ሦስቱ አልደረሰም። ዳዊትም በዘበኞቹ ላይ ሾመው። ደግሞም በጭፍሮች ዘንድ የነበሩት ኃያላን እነዚህ ናቸው። የኢዮአብ ወንድም አሳሄል፣ የቤተልሔሙ ሰው የዱዲ ልጅ ኤልያናን፣ ሐሮራዊው ሳሙት፣ ፈሎናዊው ሴሌስ፣ የቴቄሆ ሰው የኢስካ ልጅ ኢራስ፣ አናቶታዊው አቢኤዘር፣ ኩስታዊው ሴቤካይ፣ አሆሃዊው ኤላይ፣ ነጦፋዊው ኖኤሬ፣ የነጦፋዊው የበዓላ ልጅ ኤሌድ፣ ከብንያም ወገን ከጊብዓ የሪባይ ልጅ ጲርዓታዊው በናያስ፣ የገዓስ ወንዝ ሰው ኡሪ፣ አረባዊው አቢኤል፣ ባህሩማዊው አዝሞት፣ ሰአልቦናዊው ኤልያህባ፣ የጊዞናዊው የአሳን ልጆች፣ የሃራራዊው የሻጌ ልጅ ዮናታን፣ የአሮዳዊው የአራር ልጅ አምናን፣ የኡር ልጅ ኤሊፋል፣ ምኬራታዊው ኦፌር፣ ፍሎናዊው አኪያ፣ ቀርሜሎሳዊው ሐጽሮ፣ የኤዝባይ ልጅ ነጽራይ፣ የናታንም ወንድም ኢዮኤል፣ የሐግሪ ልጅ ሚብሐር፣ አሞናዊው ሴሌቅ፣ የጽሩያ ልጅ የኢዮአብ ጋሻ ጃግሬ ቤሮታዊው ነሃራይ፣ ይትራዊው ኢራስ፣ ይትራዊው ጋሬብ፣ ኬጢያዊው ኦርዮ፣ የአህላይ ልጅ ዛባድ፣ የሮቤላዊው የሺሻ ልጅ አዲና፣ እርሱ የሮቤላውያን አለቃ ነበር። ከእርሱም ጋር 30 ሰዎች ነበሩ። የማዕካ ልጅ ሐናን፣ ሚትናዊው ኢዮሳፍጥ፣ አስታሮታዊው ዖዝያ፣ የአሮኤላዊው የኮታም ልጆች ሻማና ይድኤል፣ የሽምሪ ልጅ ይድኤል፣ ወንድሙም ቲዳዊው ዮሐ፣ መሐዋዊው ኤልኤል፣ ይሪባይ፣ ዮሻውያ፣ ወንድሙም ቲዳዊው ዮሐ፣ መሐዋዊው ኤልኤል፣ ይሪባይ፣ ዮሻውያ። የኤልነዓም ልጆች ሞዓባዊው ይትማ፣ ኤልኤል፣ ኦቤድ፣ ምጾባዊው የጽሲሄል።